ዛሬ መስከረም 12 ቀን እንደ ዘመናችን መናፍቃን ክብር ይግባትና እመቤታችንን ያዋረደ መስሎት የክብር ባለቤት የሆነ ልጇን ጌታችንን ሁለት ባህሪ ያደረገው የቁስጥንጥንያ ሊቀ ጳጳሳት የነበረ ንስጥሮስ እመቤታችን አምላክን በሥጋ አልወለደችውም፣ በወለደችው የሰው ልጅ ላይ የእግዚአብሔር ልጅ አደረበት እንጂ፣ ስለዚህም ታኦዶኮስ ወይም የአምላክ እናት አትባልም፣ ክሪስቶኮስ ወይም የክርስቶስ እናት ትባላለች እንጂ ብሎ እመቤታችንን ብቻ ሳይሆን ልጇን ጌታችንንም ለስም አጠራሩ ክብር ይሁንና ወደ ሁለት ባህሪ በከፈለው ጊዜ በኤፌሶን ሀገር ሃይማኖታቸው የቀና 200 ኤጲስቆጶሳት ጉባኤ ሰርተው ለክህደት ትምህርቱ በሉቃስ ወንጌል ምዕራፍ 1 ቁጥር 32 እና ቁጥር 35 ላይ ቅዱስ ገብርኤል እመቤታችንን ሲያበስራት ደጋግሞ የተናገረውን ካንቺ የሚወለደው ቅዱስ ነው የልዑል እግዚአብሔር ልጅም ይባላል ያላትን ቃል በመጥቀስ የልዑል እግዚአብሔር ልጅ ይባላል አላት እንጂ ካንቺ በሚወለደው ላይ የእግዚአብሔር ልጅ ያድርበታል አላላትም በማለትና ሌሎችንም የመጽሐፍ ቅዱስ ክፍሎች ጠቅሰው መናፍቁ ንስጥሮስን በቅዱስ ቄርሎስ አፈ ጉባኤነት ተከራክረው በመርታት የማይመለስ ቢሆን አውግዘው የለዩበት፣ እንዲሁም እመቤታችን ቅድስት ድንግል ማርያም ከእርሷ ሰው የሆነውን አካላዊ ቃል በሥጋ ወለደችው ብለው ወላዲታ አምላክነቷን የመሰከሩበት የጉባኤ ኤፌሶን ዓመታዊ መታሰቢያ በዓል ነው። ለእግዚአብሔር ምስጋና ይሁን። እኛንም በ200 ኤጲስቆጶሳት ጸሎት ሃይማኖታቸው የቀና ጳጳሳትን ይስጠን፣ ይቆየን።